ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትመርጡ፣ ሀሳብ አስተያየቶቻችሁ ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። እንደምታውቁት እንግዲህ ከሰሞኑ እጅጉን አነጋጋሪ የሆነው የህዳሴ ግድብ ጉዳይና የኢትዮጵያና የግብፅ ፍጥጫ ነው። በተለይም ደግሞ አሜሪካ ወደ ግብፅ ማጋደሏና ለግብፅ ያላትን ድጋፍ ማሳየቷ በተደጋጋሚ መታየቱ እንደዚሁ በኢትዮጵያን ዘንድ ከፍተኛ ቅሬታን ፈጥሯል። ከዛም ባለፈ እንግዲህ ግብፅ በየዕለቱ በተለያዩ መልኩ ኢትዮጵያን ለማስፈራራትና ተጽዕኖ ለመፍጠርም ጭምር በተለያዩ ባለስልጣኖቿ እንደዚሁም ደግሞ ጋዜጠኞቿና ጋዜጦቿ በኩል የተለያዩ መልእክቶችን ማስተላለፏን ቀጥላለች። ዛሬ እንኳ በዕለተ ማክሰኞ የካቲት 24 2012 ዓ.ም አንድ አፈ ጉባኤዋ በተለይም ደግሞ ከህዳሴ ግድብ ጋር በተገናኘ ኢትዮጵያ ላይ እርምጃ እንወስዳለን ሲሉ መናገራቸውን ተከትሎ እንግዲህ የኢትዮጵያ መንግስትም ከሚመለከታቸው ጋር ሆኖ የአጸፋ መልእክቱን ሰጥቷል። በተለይም ኢትዮጵያ በህዳሴው ግድብ የመጠቀም መብቷን አሳልፋ እንደማትሰጥ አስታውቋል። ኢትዮጵያ በህዳሴ ግድብ የተፋሰሱ አገራትን በማይጎዳና ዓለም አቀፍ ስምምነቶችን በማክበር የመጠቀም መብቷን አሳልፋ እንደማትሰጥ መንግስት እንግዲህ ለተደጋጋሚ ጊዜ ያወጣውን መግለጫ አሁንም በማከል መግለጫውን ሰጥቷል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያለበትን ደረጃና ሂደት እንዲሁም የድርድር ሁኔታ ላይ በጠቅላይ ሚኒስትር ጽህፈት ቤት መግለጫ ተሰጥቷል። ኢትዮጵያ የህዳሴ ግድብን የምትገነባው ሙሉ መብቷ ስለሆነና ግድቡን መገንባት የሌላ ሀገርን ደጅ ጥናት የሚጠይቅ አለመሆኑን የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው አስታውቋል። የህዳሴ ግድብ እየተገነባ ያለው በኢትዮጵያ የግዛት ክልል ውስጥ ከኢትዮጵያ በሚፈስ ወንዝ በኢትዮጵያ መንግስትና በኢትዮጵያ ሕዝብ አንጡራ ሀብት መሆኑን ነው የውጭ ጉዳይ ሚኒስትሩ የገለጹት። በመግለጫው ላይ የተገኙት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው ሀገራችን ነዳጅና ሰፊ ቴክኖሎጂ አቅርቦት ስለሌላት የተፈጥሮ ሀብቷን ለመጠቀም ግድ ይላታል ብለዋል። ሚኒስትሩ ግድቡን በተሻለ ፍጥነት መገንባት ላይ ትኩረት መደረጉንና ለዚህም ብቃት ያላቸውና ተመሳሳይ ትልልቅ ግድቦችን የመስራት ልምድ ያላቸው ኮንትራክተሮች ተመድበው እየሰሩ ስለመሆኑ ተናግረዋል። ይህም በራሱ እንግዲህ ምናልባትም ከግብፅም ሆነ ከአሜሪካ እየመጣ ያለው ተጽዕኖ የሚበግረን አይደለም። የተጀመረውና ረጅም ጉዞ ያደረገው የአባይ ወይም ደግሞ የህዳሴው ግድብ በቀጣይ የሚጠናቀቅበት እድሉ ከፍተኛ እንደሆነና ሙሉ ለሙሉም በዛ እምነት እንዳለ የተገለጸበት እንደሆነ ተገልጿል። በመግለጫው ላይ እንግዲህ አቶ ገዱ እንዳሉት ኢትዮጵያ የራሷን የተፈጥሮ ሀብት ተጠቅማ ዜጎቿን ከድህነት የማላቀቅ ሙሉ መብት አላት። ሆኖም አባይን የመሰለ የተፈጥሮ ሀብቷን ስታለማ በዚህ ወንዝ ላይ ሕይወታቸውን የመሰረቱ የታችኞቹ ተፋሰስ ሀገራት በመኖራቸው የምትገነባው ግድብ በእነዚህ ሀገራት ላይ ጉልህ ተጽዕኖ እንዳያሳድር በማድረግም ነው ሲሉ ተናግሯል። ይህም በዋናነት እንግዲህ ኢትዮጵያ ጥቅሟን ብቻ ሳይሆን የሌሎች የአጋሮቿንም ጥቅም ከግምት ውስጥ ባስገባ መልኩ ህዳሴ ግድቡን እንደምትጠቀምበትና በቀጣይም በዋናነት ከድህነት ለመውጣት በሚደረገው ጥረት ላይ ከፍተኛ ሚና እንደሚያበረክት ገልጸዋል። ከግድቡ ዲዛይን ጀምሮ ግንባታውን ይህን ታሳቢ በማድረግ እያከናወነች ትገኛለችም ነው ያሉት። ኢትዮጵያ በዚህ መልኩ ግድቧን ብትገነባም የታችኛው የተፋሰሱ ሀገራት ማረጋገጫ የሚፈልጉ እንደመሆናቸው ወደ ድርድር የተገባበት ዋነኛው ምክንያትም ይህ ስለመሆኑ አቶ ገዱ አንዳርጋቸው ገልጸዋል። በዚህ የድርድር ሂደትም ኢትዮጵያ፣ ሱዳንና ግብፅ በበርካታ ጉዳዮች ላይ ተደራድረው ልዩነታቸውን ማጥበብ መቻላቸውን ነው ያነሱት። ነገር ግን በአሜሪካ ሲደረጉ በነበሩ ድርድሮችም በርካታ ጉዳዮች ላይ ከስምምነት ቢደረስም ከቴክኒክም ሆነ ከሕግ አኳያ ግን ገና ያልተግባባንባቸው በርከት ያሉ ጉዳዮች አሉ ሲሉ የውጭ ጉዳይ ሚኒስትሩ ተናግሯል። በእነዚህ ጉዳዮች ላይ በመነጋገር በድርድር እፈታለሁ ብላ ኢትዮጵያ እንደምታምንና አንዳንዶቹ ጉዳዮች ላይ ጊዜ በመውሰድ በደንብ መነጋገር እንደምትፈልግ ገልጸዋል። በድርድሩ የኢትዮጵያን ብሔራዊ ጥቅም ማስጠበቅ የሚገባ መሆኑንም ነው የጠቀሱት።
በግብፅም ሆነ በአሜሪካውያኑ በኩል ስምምነቱ ቶሎ እንዲፈረም የመፈለግ አዝማሚያ መኖሩን ያመለከቱት የውጭ ጉዳይ ሚኒስትሩ፣ ሆኖም የኢትዮጵያ ሕዝብ ጉዳዩን በደንብ መገንዘብ መሳተፍ አለበት። ይህም ደግሞ ጊዜ ይወስዳል። ውይይቶች መደረግ አለባቸው። የህዝብ ፍላጎትና ስሜት በደንብ ሊታወቅ ይገባል። የእኛም የመንግስት አቋም በዚህ መልኩ የተቃኘ ነው። ለዚህም ነው በፍጥነት ወደ ስምምነቱና እንደዚሁ ደግሞ የመፈራረሙ ሂደት ያልገባ ነው ሲሉ ገልጸዋል። በተለይም ደግሞ ይህ ጉዳይ ምናልባትም የሌሎቹን ሀገሮች ስሜት እንዳበላሸና በተለይም ቅሬታን እንደፈጠረ በተደጋጋሚ ሲነገር መቆየቱ ይታወሳል። በተለይም ደግሞ በዚህ ሳምንት የተደረገው ውይይት ላይ ኢትዮጵያ እንደማትሳተፍ መግለጿን ተከትሎ ከአሜሪካ እንደዚሁም ከግብፅ የተለያዩ ቅሬታዎች ሲነሱ መቆየታቸው ይታወሳል። ከዚያ ውጭ በድርድሩ ሂደት የአሜሪካና የዓለም ባንክ ሚናም ጉዳይ ሌላው ሊፈታ የሚገባው ጉዳይ ነው ብለዋል የውጭ ጉዳይ ሚኒስትሩ። እነዚህ ወገኖች ከታዛቢነት አልፎ ሕግ አርቅቆ የማቅረብ ፍላጎት አላቸው ነው ያሉት። ለሁሉም መፍትሄ የሚሆነው መደራደርና በመጨረሻም ስምምነት ላይ መድረስ ብቻ መሆኑን ግብፅ ተገንዝባ የምታሰማው ዛቻ ጥቅም የለሽ፣ ለማንም የማይጠቅምና ግንኙነት ከማሻከር ያለፈ ፋይዳ እንደሌለው ልትገነዘብ እንደሚገባ አሳስበዋል። በድርድሩ ሂደት ሱዳን ግድቡ ይጠቅመኛል የሚል ጠንካራ አቋም እንዳላት ያነሱት አቶ ገዱ የአባይ ውሃን የመቆጣጠር ፍላጎት ያላት ግብፅ ብቻ መሆኗን አስረድተዋል። ኢትዮጵያ በድርድር መርህ ላይ ተመስርታ አንዳንዴም ለታችኞቹ የተፋሰስ ሀገራት የበለጠ ተጨንቃ እየሰራች መሆኑን በማንሳት ጭምር ግድቡንም በዚሁ መሰረት እየገነባች ነው ብለዋል። አሜሪካን ታሳቢ በማድረግ አገሪቱ በራሳቸው ወደ ስምምነት እንዲደርሱ ግፊት በማድረግ በጎ ሚናዋን ብቻ እንድትወጣ ኢትዮጵያ እንደምትፈልግና ከዚህ ያለፈ ሚና ማንንም እንደማይጠቅም እንዲሁም በሌላ ተጽዕኖ የሚሆን ነገር እንደሌለ የውጭ ጉዳይ ሚኒስትሩ አረጋግጠዋል። የኢፌዴሪ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በበኩላቸው ስለ ግድቡ ወቅታዊ ግንባታ ሁኔታ ማብራሪያ ሰጥተዋል። በማብራሪያቸው የግድቡ ግንባታ ከብረት ስራ፣ ከተርባይን ተከላና ከተቋራጮች አቅም ውስንነት ጋር ተያይዞ ከነበሩበት ችግሮች ወጥቶ በፍጥነት እየተከናወነ መሆኑን ነው ያስረዱት። በቅርቡም የግድቡ ግንባታ ሂደትን ለመገምገም በተለይም ሁሉም ተቋራጮች በጠቅላይ ሚኒስትር ጽሕፈት ቤት ተጠርተው ውይይትና ግምገማ ስለመደረጉንም እንደዚሁ ተገልጿል። ከዚሁ ጋር በተገናኘ ግን በቻይና የተቀሰቀሰው የኮሮና ቫይረስ አስፈላጊ የግድቡ ግንባታ የሚሆኑ እቃዎች በፍጥነት ወደ ሀገር ውስጥ እንዳይገቡ የተወሰነ እክል መፍጠሩን ያነሱት ዶክተር ኢንጂነር ስለሺ በተቻለ ፍጥነት ግን ግንባታውን በማከናወን አሁን ላይ በተያዘው የጊዜ ሰሌዳ ለማጠናቀቅ እየተሰራ ስለሆነ በቀጣይ የሚያሳስብ ጉዳይ አይኖርም ሲሉ ገልጸዋል። ሐምሌ ወር ላይ ግድቡ ውሃ መያዝ እንደሚጀምር በማረጋገጥም በዚህ ጊዜ 4.9 ቢሊዮን ሜትር ኪዩብ ውሃ እንደሚይዝ ግልጽ አድርገዋል። ያንን ተከትሎም በየካቲትና መጋቢት ወር አካባቢ በሙከራና ኃይል የማመንጨት ስራ ይጀመራል ሲሉ እንግዲህ በቀጣይ ግብፅም ሆነ አሜሪካ የሚያደርጓቸው ተጽዕኖዎች ምንም አይነት ችግር ሊፈጥሩ እንደማይችሉና ግድቡ በተያዘለት ጊዜና መርሃ ግብር መሰረት ስለመጠናቀቁ ከዛ ባለፈም በቅርቡ የሙከራ ጊዜ እንደሚጀመር በተለይም ደግሞ ከኃይል ማመንጨት ስራ ጋር በተገናኘ የሙከራ ስራዎች እንደሚከናወኑም እንግዲህ በዚሁ መግለጫ ላይ ግልጽ ተደርጓል ማለት ነው። በዋናነት በነገራችን ላይ በምርጥ ሚዲያ በኩል እዚህ ላይ የምናነሳው መረጃ ቢኖር በኢትዮጵያ፣ ግብጽ፣ ሱዳንን መካከል ሲደረግ በነበረው የድርድር ሂደት ላይ በዋናነት ከፍተኛ አስተዋጽኦ ሲያደርጉ የነበሩትና ለኢትዮጵያ ጥቅሟን ለማስከበርም ከፊት ተሰልፈው ያለሰለሰ ጥረት በማድረግ እስካሁን እጃቸውን ባለመስጠት እንግዲህ ሊከበሩና ሊመሰገኑ የሚገባቸው የኢፌዴሪ ውሃና መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ናቸው። በተለይም እንግዲህ በድርድሩ ሂደት ላይ የኢትዮጵያ ጥቅም እንዲከበር የቻሉትን ሁሉ በማድረግ በተለይም ደግሞ ያላቸውን እውቀት በመጠቀም ለሀገሪቱ ያለውን ስራ እየሰሩ ይገኛሉ። "It's my dam" የሚለውን ወይም ደግሞ ግድቡ እኮ የኔ ነው የሚለውንም motto እሳቸው እንዳመጡት ይነገራል። ለማንኛውም ግድቡን በተመለከተ ዛሬ ማክሰኞ የካቲት 24 2012 በመንግስት የተሰጠው መግለጫ ይህን ይመስላል። ከምርጥ ሚዲያ ጋር መልካም ቆይታ።